ስለዚህ إخوة الإيمان، أيها الشباب، أيها السلفيون، أيتها السلفيات، أيها الشباب والشابات، أيها المستمعون، أيها الأجيال المستقبل، ወደፊት ሀገር ተረካቢ የሆናችሁ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ እናቶች፣ አባቶች፣ ታላቆች፣ ታናሾቻችን አላህን ፍሩ። ይሄ ዲን ሌላ ሰው የለውም ከወዲህ። ሌላ ነቢይ አይመጣም፣ ሌላ መጽሐፍት አይመጣም፣ ሌላ ዲን አይመጣም። በቃ ነቢዩ ነቢያችን ናቸው፣ እኛ ኡመታቸው ነን። ይሄ ቁርአን ለእኛ ነው የመጣው። هذا بيان للناس ይላል ቁርአን፣ ለሁሉም ማብራሪያ ሲሆን ይላል። ነገር ግን أين من يفهم الحق ويقوم به። ሰዎች ዛሬ በብዙ ነገር የተሞከሩ ከፊሎች ሐቁን በአግባቡ አይረዱትም። በራሳቸው manual ነው የሚረዱ፣ በራሳቸው ቦይ፣ በራሳቸው መስመር ነው የሚረዱት እንጂ አላህ በሚፈልገው መልክ አይረዱትም። ወይ ደግሞ በአግባቡ ሊረዱት ይችላሉ። ነገር ግን በአግባቡ ስራ ላይ አያውሉበትም። ምናልባት አውቀው በግል ሊሰሩበት ይችላሉ። ቀጣይ ያለውን ደግሞ ወይም ግዴታቸውን ለሌላው ማህበረሰብ በስርዓቱ የማስተማር ዘዴያቸውና ይዘታቸው በጣም የወረደ ቢሎም ዳዕዋ ዛሬ ስድብ ነው የተባለ ነው። ዳዕዋ ስድብ ነው። ዳዕዋ ወጣት ማሸፍ የተባለ ነው። يا أخي ተውሂድ ያለው ሰው እኮ አትስረቅ የተባለ እኮ ነው። ተውሂድ ከመስረቅ ከስርቆት ይከለክላል፣ ከዝሙት ይከለክላል፣ ወላጆች ከማመፅ ይከለክላል። ተውሂድ አላስፈላጊ መስመር፣ ሱስ፣ ይዘት ከመግባት ይከለክላል። እኛ የምናስተምረው ወጣቱን ሰላም ነው። ሀገራችንም ሰላም እንድትሆን ነው። ዲናችንም ሙስሊም ማለት የሰላም ሰው ማለት ነው። እስልምና ማለት የሰላም ዲን ማለት ነው። ለዚህ ብሎ የሰላም ማንጸባረቂያ ሙስሊም ከሙስሊም ሲገናኝ አሰላም አለይኩም ይላል። ወደፊት የእስልምና ምንዳው ዳረ ሰላም ጀነት ነው። إذن እስልምና ሰላም ከማስተማር ውጭ ጽንፈኝነት፣ አሸባሪነት፣ አጥፍቶ ጠፊነት፣ ሁከት መፍጠር በእስልምና የለም። እኛም አናስተምርም፣ አላስተማርንምም። ምናልባት ይሄን የሚወርፉን አላህ ፊት እንተሳሰባለን። ዱንያም ለአላህ አዋርዳቸዋል بإذنه جل وعلا። ስለሆነ إخوة الإيمان ያው እንግዲህ ዱንያ የአላህን ትእዛዝ ማማያ ናት። ያው ፍላጎት ማማያ አይደለችም። ነገር ግን ከፍላጎቶች ይህም ከሽርክ ከልክለዋል፣ ተውሂድን አዘዋል፣ ከቢድዓ ከልክሎ ለውጦልናል፣ ከቢድዓ ከልክሎ ሱናን ለውጦልናል። ሌላ ነገር ከማምለክ ደግሞ ከልክሎ እሱም ብቻ እንድናመልክ አድርጎናል። ለሐራም እንዳናወጣ ዘካ እንድናወጣ ሰ እንድናደርግ አዞናል። ለሌላ ነገር ከመጾም ለአላህ ብለን እንድንጾም አዞናል። ለሌላ ነገር ወደ መቃብሮች አርሲ፣ ድሬ፣ አልከሶ፣ አባድር፣ በደኔ፣ ድሱቂ፣ ጅሽቲ፣ ሱህሮወዲ፣ ነቅሸባንዲ መቃብላህ እንዳትሄድ ደግሞ ወደ ሀጅ እንድትሄድ ካዕባ جعل الله الكعبة البيت الحرام قياما للناس እዛ ጠዋፍ ታረጋለ፣ እዛ ሳኢ ታረጋለ፣ አርዱ አረፋ ላይ ትቆማለ፣ ሙዝደሊፋ ላይ ታድራለ፣ ሚና ላይ 3 ቀን ትቆያለ፣ ጅማሮችን ትወረውራለ። ሁሉም ጉዞ አንድ ነው። ቂብላው አንድ ነው። ጌታችን አንድ ነው። ነቢያችን አንድ ናቸው። ካዕባችን አንድ ናት። መሮጫው አንድ ቦታ ነው። ማደሪያው አንድ ቦታ ነው። መዋያው አንድ ቦታ ነው። የሐጁ ተልቢያ لبيك اللهم لبيك አንድ አይነት ነው። ይህንን ሁሉ ለውጦልናል። ስለሆነ ዚና ከልክ።